ያነበቡትን ሁሉ እንዴት ማስታወስ ይቻላል?
ያነበቡትን ሁሉ እንዴት ማስታወስ ይቻላል?
ከመጽሐፍትና ንግግሮች ማስታወሻ ስለመውሰድ መመሪያ አለ?
ከመጽሐፍትና ንግግሮች ማስታወሻ ስለመውሰድ መመሪያ አለ?
በንግግር ወቅት ማስታወሻዎችን አትያዝ።
በንግግር ወቅት ማስታወሻዎችን አትያዝ።
ትክክል ነው፣ ምክንያቱም ትምህርቱን እያዳመጥኩ አይደለም።
ትምህርቱን እያዳመጥኩ አይደለም።
ልክ ትምህርቱን አዳምጥና ከዚያ በኋላ ማስታወሻ ውሰድ።
ልክ ትምህርቱን አዳምጥና ከዚያ በኋላ ማስታወሻ ውሰድ።
ያ ለሁሉም የትምህርት ዘርፎች ላይሰራ ይችላል፣ ነገር ግን በእርግጠኝነት እንደኔ ተማሪዎች ላሉና ለብዙ የትምህርት ዘርፎች ይሰራል።
ያ ለሁሉም የትምህርት ዘርፎች ላይሰራ ይችላል። ነገር ግን እንደኔ ተማሪዎች ላሉና ለብዙ የትምህርት ዘርፎች ይሰራል።
ለተማሪዎች ሁልጊዜ እንዲህ ብዬ እነግራቸዋለሁ።
ለተማሪዎች ሁልጊዜ እንዲህ ብዬ እነግራቸዋለሁ።
በማስተምርበት ወቅት ማስታወሻ አትያዙ።
በማስተምርበት ወቅት ማስታወሻ አትያዙ።
አስፈላጊውን ንግግር አዳምጡ።
አስፈላጊውን ንግግር አዳምጡ።
ከዚያ በኋላ ማስታወሻ መያዝ ትችላላችሁ።
ከዚያ በኋላ ማስታወሻ መያዝ ትችላላችሁ።
ምክንያቱም ያ ካዳመጣችሁ በኋላ ማስታወሻ ለመያዝ የምታደርጉት ነገር ማስታወስ እንድትለማመዱ ያስገድዳችኋል።
ምክንያቱም ያ ካዳመጣችሁ በኋላ ማስታወሻ ለመያዝ የምታደርጉት ነገር ማስታወስ እንድትለማመዱ ያስገድዳችኋል።
ከዚያም መጽሐፉን በተመለከተ ዝም ብሎ ማንበብ፣ አለማጉላት፣ አለማስመር፣ እንደዚያ ማድረግ ቆሻሻ ተግባር ነው።
ከዚያም መጽሐፉን በተመለከተ ዝም ብሎ ማንበብ፣ አለማጉላት፣ አለማስመር፣ እንደዚያ ማድረግ ቆሻሻ ተግባር ነው።
በእርግጠኝነት የውሸት ስራ ነው።
በእርግጠኝነት የውሸት ስራ ነው።
ሁልጊዜም እንድታስታውስና ውጤታማ ሊያደርግህ አይችልም።
ሁልጊዜም እንድታስታውስና ውጤታማ ሊያደርግ አይችልም።
ይልቁንስ የመጽሐፉንና የጽሑፉን ይዘት መጠን መሰረት በማድረግ ሁለት አንቀጾች ወይም ምናልባት አንድ ድርሰት አንብብ።
ይልቁንስ የመጽሐፉንና የጽሑፉን ይዘት መጠን መሰረት በማድረግ ሁለት አንቀጾች ወይም ምናልባት አንድ ድርሰት አንብብ።
ከዚያ መጽሐፉን ዝጋ።
ከዚያ መጽሐፉን ዝጋ።
ስላነበብከው አስብ።
ስላነበብከው አስብ።
እያሰብከው ያለውንና ያስታወስካቸውን ነገሮች ጻፈው።
እያሰብከው ያለውንና ያስታወስካቸውን ነገሮች ጻፍ።
ነገር ግን የምትጽፈው እያሰብከው ባለው አውድ መሰረት መሆን አለበት።
ነገር ግን የምትጽፈው እያሰብከው ባለው አውድ መሰረት መሆን አለበት።
ምክንያቱም ያ በቅጽበት ወደ ማህደረ ትውስታ በእጅ ላይ ያስቀምጠዋል።
ምክንያቱም ያ በቅጽበት ወደ ማህደረ ትውስታ በእጅ ላይ ያስቀምጠዋል።
ለምሳሌ ሰዎች ብዙ ጊዜ በማስተምርበት ወቅት የማወራቸውን ነገሮች ሁሉ ማስታወስ የምችል እንዴት እንደሆነ ይጠይቁኛል።
ለምሳሌ ሰዎች ብዙ ጊዜ በማስተምርበት ወቅት የማወራቸውን ነገሮች ሁሉ ማስታወስ የምችል እንዴት እንደሆነ ይጠይቁኛል።
የዛም ምክንያቱ የምናገራቸውን ነገሮች በጥልቀት ስላሰብኳቸው ነው።
የዛም ምክንያቱ የምናገራቸውን ነገሮች በጥልቀት ስላሰብኳቸው ታውቃለህ፣ አንብቤያቸዋለሁ አስደሳች ሀሳቦች እንደሆኑ ተስማምቼ ተቀብያቸዋለሁ።
ታውቃለህ፣ አንብቤያቸዋለሁ እና አስደሳች ሐሳቦች እንደሆኑ ተስማምቼ ተቀብያቸዋለሁ። እነዚህ ነገሮች እኔ ከማውቃቸው ሐሳቦች ጋር እንዴት ይዛመዳሉ?
እነዚህ ነገሮች እኔ ከማውቃቸው ሀሳቦች ጋር እንዴት ይዛመዳሉ?
ለዚህ ሐሳብ ያለው ጠቀሜታ ምንድን ነው?
ለዚህ ሀሳብ ያለው ጠቀሜታ ምንድን ነው?
ያሳምናል? እንዴት ልነቅፈው እችላለሁ?
ያሳምናል? እንዴት ልነቅፈው እችላለሁ?
የሚሉ ጥያቄዎችን አነሳና ውሳኔ ላይ ደርሳለሁ።
የሚሉ ጥያቄዎችን አነሳና ውሳኔ ላይ ደርሳለሁ።
ስለዚህ ይሄ በአራት የተለያዩ መንገዶች የማስታወስ አቅሜን የማያይዝበት መንገድ ነው።
ስለዚህ ይሄ በአራት የተለያዩ መንገዶች የማስታወስ አቅሜን የማያይዝበት መንገድ ነው።
ከዚያ አገኘዋለሁ።
ከዚያ አገኘዋለሁ።
ይሄ የኔ አካል ነው።
ይሄ የኔ አካል ነው።
ከእውቅና ይልቅ የማስታወስ አካል ነው።
ከእውቅና ይልቅ የማስታወስ አካል ነው።
ትዝ ማለት ውስብስብ የሆነን ነገር ድንገተኛ የማስታወስ ተግባር ነው።
ትዝ ማለት ውስብስብ የሆነ ነገር ድንገተኛ የማስታወስ ተግባር ነው።
የሆነ ነገር ስታስታውሱ እሱን ለማስታወስ እየተለማመዳችሁ ነው።
የሆነ ነገር ስታስታውሱ እሱን ለማስታወስ እየተለማመዳችሁ ነው።
ሁልጊዜም ከአእምሮህ እንዳይጠፋ ከፈለክ ማድረግ ያለብህ ይህንን ነው።
ሁልጊዜም ከአእምሮህ እንዳይጠፋ ማድረግ ያለብህ ይሄ የማንበብና የማስታወሻ አወሳሰድ ተግባርን ለይ።
የማንበብና የማስታወሻ አወሳሰድ ተግባርን ለይ። ስለዚህ አንብብ፣ አስብ፣ ጻፍ።
ስለዚህ አንብብ፣ አስብ፣ ጻፍ።
ነገር ግን አንድን አረፍተ ነገር አንብበህ ከዚያ ያንን አረፍተ ነገር መልሰህ አትጻፍ።
ነገር ግን አንድን አረፍተ ነገር አንብበህ ከዚያ ያንን አረፍተ ነገር መልሰህ አትጻፍ።
ያ ጠቃሚ አይደለም።
ያ ጠቃሚ አይደለም።
አረፍተ ነገሩን አንብብ፣ መጽሐፉን ዝጋና ከዚያ እንደገና በራስህ አገላለጽ አስተካክለህ ጻፈው።
አረፍተ ነገሩን አንብብ፣ መጽሐፉን ዝጋና ከዚያ እንደገና በራስህ አገላለጽ አስተካክለህ ጻፈው።
ያ ያንተ አረፍተ ነገር ወይም ማስታወሻ ነው።
ያ ያንተ አረፍተ ነገር ወይም ማስታወሻ ነው።
ከዚያ በኋላ አትረሳውም፣ ታስታውሰዋለህ።
ከዚያ በኋላ አትረሳውም፣ ታስታውሰዋለህ።
ያኔ ትረዳዋለህ።
ያኔ ትረዳዋለህ።
ያ በጣም ጥሩ የማስታወስ አቅም ይሰራል።
ያ በጣም ጥሩ የማስታወስ አቅም ይሰራል።
ይህ ምክር የሚጠቅምና የሚያነቃቃ እንደሚሆን ተስፋ አድርጋለሁ።
ይህ ምክር የሚጠቅምና የሚያነቃቃ እንደሚሆን ተስፋ አደርጋለሁ።
Subscribe፣ like፣ share እና comment ማድረጋችሁ እንዳትረሱ።
Subscribe፣ like፣ share እና comment ማድረጋችሁ እንዳትረሱ።
አመሰግናለሁ። ጓንቸ ቲዩብ።
አመሰግናለሁ።